እረፍት ያስፈልጋል። አይደል? አረፍታ ላይ ወደ ስሩ አብስ ብላ መለስ ነው። እዛ ሄዳ እንደው ዝም ብላ የያዘችው ሪያል ሄዳ ቢጋላ ተወጣ።
ያለ ቀጥል ቀጥል። ብጋላ ከወጣች ማይኩ ወድቆብን።
ቢጋላ ተወጣች አልኩ።
ቀጥል ቀጥል።
ኧረ ጉድ ነው ዘንድሮ።
ቀጥል።
ቢጋላ ተወጣች። እንግዲህ መቼም መሳቅ ጥሩ ነው።
ሀያ ሀያ ሀያ።
ሀያ እንግዲህ አሳቧ እንግዲህ አሳቧ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ የሙስጠፋ ቲዩብ ቻናል ተከታታዮቻችን፣ ዛሬ ላይ እንግዲህ ያው እንደምታውቁት ከሳዱሊው ጋር በአዲስ interview መተናል። ያው እንደምታውቅ interview በአዲስ mic እና በአዲስ interview መተንላችኋል። እሺ እንግዲህ ዛሬ ጥያቄ ያለኝ ከደረሳው ጋር፣ እንግዲህ ዛሬ ኃይለኛ ጥያቄ ያለኝ፣ ይህን ጥያቄ ይመልሱልኛል። እንግዲህ እርስዎ ፈቃደኛ ነዎት ለመመለስ?
አዎ ፈቃደኛ ነን። እንግዲህ ጥያቄውም እንደምታነሳም ግራ የሚያጋባ ነው። እስኪ እንግዲህ ጥያቄ እንዳመጣህ ለመመለስ ዝግጁ ነን። مافي مشكلة።
ምንም ችግር የለውም፣ ይመልሳሉ ማለት ነው።
ኢንሻአላሁ ተዓላ ኢንሻአላህ።
እሺ እንግዲህ ታውቁታላችሁ ደረሳው አብዲ ሰሞኑን የፖሰተው ቪዲዮ በጣም አሪፍ እይታም አግኝቷል። በጣም ደስ የሚል ነገር ነው እና በጣም ህዝቡን አነጋጋሪ የሆነ ነው እና ይህን ብር ያው እንዴት ልታገኘው ቻልክ? እንዴትስ ጎብዘህ እንዴትስ ነው ይህን ብር ለማግኘት የቻልከው?
እንግዲህ በቀደም ያው መቼም ይሄ ቪዲዮ ነው ነካ አድርጌ ይሄ ዩቱብ ነው ማንም የምትለው ለቀቅ አድርጌው ነበረ። ብር እንዲህ ያንጠራጠርኩ ማለት ነው። አይተሃል?
ብሩን እየመታ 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 አይቼ ገርሞኝ።
አይ ሪያል እንግዲህ ሲያገለባብጥ አይተሃል? እኔ ቪዲዮ ላይ ማለት ነው። ያ እንግዲህ እየመጣ በምን መሰለህ ወዲያጅ እንግዲህ ልብ በል ሀዲ መጠኛ አንተ መቼም ከተማ ለከተማ ነው የምትወሳለተው፣ ያን ልታውቀው አትችልም። አይደለም አሳግድ የለህም። የምሬን ነው የምልህ። ከተማ የሚወሳለቱት እንደዛ ያለ ብር ሲያው አይናቸው ይቀላል። ሀዲያን ብር ያገኘሁት በምን መሰለህ? አላቀጥ ለፍቼ ነው፣ ግመል አሯሩጬ ነው ብታይ። ግመሎቹ ደግሞ አንዴ ተጀመሩ ዝም ብሎ እፍ ብስ ብሎ የሚሄዱበታል። ታዲያ በዛን ጊዜ አለፍቼ ለፍቼ በዛ በጠራራዩ ጠቅላላ አሁን ጠጉሬ ምልጥልጥ ነው ያለው አልኩህ። የበጎቹ ስቃይ ምናምን ታዲያ እንደው ዝም ብሎ በ3 ወር ያን እንግዲህ እዛ ቪዲዮ ላይ ይሁን ብር አሸከመኝ አሜ ነው የምልህ።
እሺ።
ያን ይዤ ማን ጋር ደወልኩ መሰለህ? ያን ይዤ ፋጡማና ከድጃ አይደለም የደወልኩት፣ ሐምዝያ ምን አልደወልኩም።
እሺ።
ቀጥታ ብር የሚያውልኝ ሰው አለ፣ መሐመድ ይባላል። እዛ ጋር ሀሎ አልኩና ሰላም አለይኩም አልኩ። ወአለይኩም ሰላም። እንዲህ እንዲህ ቦታ እንግዲህ እዛው የምታውቀው ነው ናና ብር ውሰድ ያልኩት። መጥቶ ላሳርጎ ወሰደው ሊያውለው። አባይና እማዬ ጋር ደውል አድርጌ ሀሎ እማዬዋ አልኳት። ሀሎ አባይዋ ብር እንግዲህ ቸው ተቅለስልሶ ደርሷል እጄ ላይ ሊገባል ነው ተዘጋጅ አልኩት። አካውንት አለን በእኛ ሰጠነው ሰውየውን አፍሮ ኢትዮጵያ ወረውሮ ባንዴ። ታዲያ እንደው እናትና አባት ብታይ መረቁኝ። ኧረ ዝም በል አቦ ከተማ ትተውሳለትኩ እጃዛት ሂጄ ታህተል ሙከይፍ ለሽት አልኩ። አባቴ ተሰማ ይቆጣል ታዲያ በዛ ምክንያት ነው ብታይ ብሩ በጣም አይተዋል።
ይቆጣል ማለት ነው።
እንግዲህ ይንዘረዘር በጣም በረካ አለው። እኔ ልብስ ልቀይራለሁ ምን አለ ሁልጊዜ እንደምታየው በዚች ነው አለሁት።
አዎ እና እቺ ልብስን በጣም አነጋጋሪ ሆናለች። በቃ እንዴት ናት እቺ ልብስ? በቃ እንደው በጣም አነጋጋሪ ሆናለች። ያው ደረስነት ያው በጣም ከባድ ነው እና እቺ ልብስ እንደው እቺ ልብስ ያኔ ከምን የተነሳ ነው ይቺ ልብስ ያኔ ተወዳጅም ተመራጭም ሆናለች?
እንግዲህ ኧረ ጉድ ጉድ ነው ዘንድሮ። ምን አለ መሰለህ መቼም ይሄ ሰው ሀገር ነው። እዚህ ሰው ሀገር ላይ እቺ ኩታ ብዙ ጊዜ ወሎ ላይ በጣም ሞልታለች። ታዲያ እኔ ተዛን ግቢ ነው የመጣሁት። መቼም የደረሳ ነገር ጡሌውንም ልብሱንም ያለችውን ይዞ ነው የሚሄደው ጠቅሎ ማለት ነው። እቺ እንግዲህ እኔ ጥራቴ ናት። ሳኡዲ አረቢያ ላይ ትኖር እችን አትለየኝም። ብርታትና ትዝታ ትሰጠኛለህ ሀገር ቤቱን። ለዛ ነው አለቅጥችን የምለብሰው ማለት ነው። ልብስም ደግሞ ሌላ ጥቻ አይደለም፣ ደስ ትለኛለች እንትለብስ እና ለዛ ነው መቼም በአጠቃላይ ብሩ ስለ ብሩ የጠየከኝ እንዲሆን ጀግና ትሆናችሁ ገጠር ወታችሁ ተሰራችሁ ብር ትያዛላችሁ።
ሀገርን ለማስታወስ
አሁን አንተ ታህተል ሙከየፍ ተተኝተህ ነው የምትውለው። ብር ታገኘው ሱቅ አለ እዚህ እያየህ ነው። ዝም ብለህ ማንጎን ሰብስበህ ይሄን አሲር ነው ብርንዲያ የምትለው በብሲ እኔ እዚህ ተካሁን ከተማ ብቅ ታልኩ ነው ሁላ ጉድ ያየሁት።
ሰብስቤ ነው የማመጣው።
እዛ የለም እኮ ቀዝቃዛው ኃይል ናፍቀናል ነው የምልህ። ታዲያ እንደዛ ነው የምልህ። ብሩ እንግዲህ ይሄን ይመስላል እንዳየኸው ነው ኃይለኛ ብር ነው።
አዎ እንግዲህ ከተማ ለምተኙት ወንዶች እንደኔ ለመቁጠር ገጠር ወጥተው እንዲሰሩ ነው የሚሉት ማለት ነው።
አይ እኔ ግድ ገጠር ውጡ አይደለም፣ ከተማም አለ እኮ ጀግና ጀግና ወንዶች ኢማራ ላይ ኢማራ የተሰቀለ የሚሰራ። ገጠር ብቻ ውጡ ሳይሆን አያያዝ እንልመር ነው የምልህ እኔ። ገጠርም ሰራ ከተማም ሰውየው ብር ማግኛ system ትሉታላችሁ በእንግሊዝኛ።
ብር ማግኘው system ታገኘው ዋናው save ይባላል። እንግዲህ በእንግሊዝኛ አይደለም?
Saving እንለዋለን እኛ።
Saving ትሉታላችሁ።
saving እንለዋለን።
አያያዝ ማለት ነው ትርጉሙ።
እሺ፣ እንግዲህ ስለ ወንዶቹ ያው በከተማም ያው በገጠርም ሰሩ፣ ስለ እነሱ መልሰውልኛል። በእርግጥ እና ታዲያ ደግሞ አንዳንድ ሴቶችም አሉ። እስቲ ስለ ሴቶች ደግሞ ምን ይላሉ?
እንግዲህ መቼም ጥያቄ አበዛህ እንጂ ማለት ነው። እንግዲህ ሳዱላዎቹ መቼም በስደት ላይ ብዙ ቦታ አሉ፣ በአረብ ሀገር በብዛት አሉና ማለት ነው። ሴቶቹ ጎበዝ ናቸው። አንድ የምወድላቸው ነገር ሰው ታመመ፣ ሰው ተሸገረ፣ ከሌ ተራበ ወይም ልብስ አጣ ከተባለ ዋና ረጅ ናቸው። ታዲያ በዚህ መሀል አንዳንድ ሴቶች አሉ፣ ትንሽ አላማቸውንም እንዲያዘናጋቸው አላቅም፣ ኢጃዛ ይወጡና ስራ ይደብራቸዋል። እነዛ እንግዲህ ምን ማድረግ አለባቸው መሰለህ? ኢጃዛ ተወጡ እንደ 3 ቀን 4 ቀን አድራ ወደ ቤቷ አብስ ማለት ወደ ስራው መመለስ።
አዎ፣ ይሄ
ኢጃዛ ከተቀመጥክ አሁን እኔ እዚህ ኢጃዛ መጥቻለሁ። እንግዲህ አንተ ቤት አረፍ ብያለሁ። መቼም ሰሞኑን ይሄን አስሪ ቀለምኩ። አሁን እዚህ ሳምንት ባድር ያንተን ይሄ ታተም እኮ የፍለም ዲያል አልሄድም። እንደዛ እንዲሆኑ ሴቶቹ እንግዲህ 3 ቀን 4 ቀን አረፍታ ላይ እረፍት ያስፈልጋል አይደል? አረፍታ ላይ ወደ ስራው አብስ ብላ መመለስ ነው። እዛ ሄዳ እንደው ዝም ብላ የያዘችውን ሪያል ሄዳ ቢጋላ ተወጣ።
ያለ ቀጥል ቀጥል። ብጋላ ከወጣች ማይኩ ወድቆብን።
ቢጋላ ተወጣች አሉ።
ቀጥል ቀጥል።
ኧረ ጉድ ነው ዘንድሮ።
ቀጥል።
ቢጋላ ተወጣች። እንግዲህ መቼም መሳቅ ጥሩ ነው። መሳቅ ቢጋላ ተወጣች። የያዘችውን ብር ሂድ ስጥስጥ ነው የሚላት። ሱቁ አየች ሁላ አምራት። ያንን ቢጃማ አየች፣ ይህንም ነገር አየች፣ ሰዓቱን አየች፣ ልግዛ ነው። ቢጋላ መውጣት አያዋጣም። ኢጃዛ ተሄድ ሱቋ ወጣ ብላ የምገዛው ነገር ገዛ አድርጋ ወደ ቤቷ አብስቶ ነው። ይሄ ሱፐር ማርኬት ነው ማን ማርኬት የምትሉ ተገባህማ
ያለውን ጨርሰህ ነው የምትወጣው።
ያለውን ጨርሰህ ወጣ ነው።
በእርግጥ ልክ ነው። አዎ፣ እኛ ሱፐር ማርኬት ስንገባ እኔ በ10 ብር ዕቃ ገዛለሁ ብዬ ገብቼ 100 ከምናምን ብር ጨርሼ እወጣለሁ ሳላውቀው ማለት ነው። ይህ በቃ እንደዚህ አይነት ነገር ነው ያለው።
ይሄ ሰው በቀደም ቢጋላ ጀነት የማይመስለኝ ቢጋላ አስገባህ ጊዜ አይቼው አላውቅም። አይ ግመል ጋር የፈጋው አሁን እዛ እኔ ብሩን ለማውጣትም ጨነቀኝ። እንግዲህ እያየህ ነበር። ያው መዝረጥ አልኩ የተወሰነ አወጣሁ እንጂ መውጣት ላላለመደ ሰው ይጨንቃል። መውጣት አሁን ምሳሌ ብር ማውጣት የለመደ ሴት ቢጋላ ተወጣኝ ሁሉም ነገር ያምራታል። ባዶ ኪሷን የምትል ደግሞ ሴቶች ብር ያወጣሉ በጣም ደንታም የላቸው። ታዲያ እንደው ኢጃዛ ተወጣሽ በልልኝ፣ መልእክቴን አድርስልኝ። ሱቅ ይሄ ብር ይዘሽ በኪስሽ አትሂጂ በላት። በመጠኑ ብር ቦርሷ ታሽቅና የተወሰነ ሌላውን ቤቷ አስቀምጣ ወደ ሱቅ መሄድ። ያኔ ቢያልቅባት እንኳ ብሩ መግዛት አትፈልግም፣ ወደ ቤቷ ትመለሳለች። ብሯን የጨረሰችውን ጨርሳ የያዘችው ማለት ነው። በቅድ እንዲጓዙ አስተላልፍልኝ ሳዱላውን። በተረፈ አላህ ይጠብቃችሁ ባችሁ። አሰላሙ አለይኩም ወረሕመቱላሂ
ወአለይኩም አሰላም። እንግዲህ ያው ዛሬ ላይ interview ን እንዳያችሁት ነው። ደረሴው አብዲ ጥሩ ምክርም ጥሩ ትምህርትም ሰጥቷችኋል ብዬ አምናለሁ። ዘናም ትሉበታላችሁ። መቼም የእኛ mic ከኛ አትለይም። ማይካችንን እንወዳታለን። ባላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ በጣም እኮ አጃኢብ ነው ብታየው ድሮ።